ሰላም የተከበራችሁ የገበያ ቤተሰቦች እንደምን አላችሁልኝ? ከኔ ጋር ፍጹም ሰላም ነኝ። ከእናንተ ጋርስ እንዴት ነው? እንዴት አላችሁልኝ? ከኔ ጋር አለሁላችሁ። ምንም አልልም። እንግዲህ ዛሬ በአዲስ ቻናል ነው የመጣሁትኝ ማለት ነው። እንግዲህ አብሮነታችሁ አይለየኝ። ያኛው ቻናሌ ለ90 ቀን ቀጠሮ ስለያዘኝ ሰዓቱም ስለሞላ በዛኛው ላይ መግባት አልፈለግኩም። ምክንያቱም አንዴ የሆነ ነገር የገጠመው ቻናል እስከ መጨረሻው ድረስ ሁሌም እንከን ስለሚገጥመው በዚህኛው ቻናል እያሳደግኩኝ ያኛው ከተመለሰልኝ ተተመለሰልኝ ተመለሰልኝ፣ ካልተመለሰልኝ ደግሞ በዚህኛው እንደገና ማሳደግ እጀምራለሁ ማለት ነው። በህይወቴ የሆነ ነገር ሲያጋጥመኝ ወዲያው ተንኮታኩቼ መውደቅ አልፈልግም። ድጋሜ ከወደቅኩበት መነሳት ልምዴ ነውና ምንም አልመሰለኝም። ምክንያቱም ያጋጥማል፣ አንዳንድ የሆነ ነገር ይፈጠራል በህይወታችን ላይ እንኳን እንደዚህ ቀላል ነገር ይሁንና ነፍስ እስከ ማጣት ድረስ ህይወታችንም እስከ ማጣት ድረስ ይደረሳል። እና በህይወታችን ሰው ስንሆን መውደቅ መነሳት ያለ ነው። ሁላችንም ብንሆን በእግዚአብሔር ሁሌም ተስፋ እያደረግነን የሚደርስብንን ነገር በሱ እየተጽናናን ነገ ሌላ ቀን እንደሆነ ተስፋ እያደረግን ማለፍ መልካም ነው ብዬ አምናለሁ። እና የኔ ላይ የተፈጠረው 7 ወር የለፋውበት YouTube channel apply ሲደረግ የህፃንና የአዋቂ የሚለው አልተመረጠለትም ነበር። ለሱም ለ90 ቀን ቅጣት ሰጠኝ ማለት ነው። ቅጣቱ ያው ለ90 ቀን ከዛ በኋላ ነው money ውን የምቀበልሽ ነው ያለኝ። እንግዲህ እሱ ተቀበለኝ አልተቀበለኝ ማሽቃበጥ አይጠበቅብኝም። በአዲስ channel subscribe አድርጉኝ፣ ቤተሰብ አድርጉኝ፣ እኔ የምመልስላችኋለሁ። አሳድጌ እንደገና መስራት እፈልጋለሁ ማለት ነው። YouTube channel ባንዴ ነው የሚያድገው። በነገራችን ላይ ሰው ከተባባበረ ባንዴ ነው የሚያድገው። ምንም አዲስ ነገር አይኖርም። በተለይ እዚህ አረብ ሀገር ስለምንኖር ነው እንጂ በየሀገራቱ በየሀገራችን ብንሆን ምንም ነገር ይዘን ብንመጣ ሁሉም ሰው እያየ ሰዓቱም እንዲቆጥርና subscribe ኣችንም እንዲጨምር ይደረጋል። ግን እኛ ትንሽ የመዳም ቤት ስለሆነን subscribe ለማሳደግ ትንሽ ይከብደናል ማለት ነው። ምክንያቱም የረባ ስራ ስለማንለቅ እና በህይወቴ እኔ አንዳንዴ ግርም የሚለኝ ነገር አለ። ምንም ነገር ሲፈጠር ወዲያው አልወድቅም። ይህ ደግሞ እንግዲህ የእግዚአብሔር ፍቃድ ነው። እግዚአብሔር ጥንካሬውን ብርታቱን ሰጥቶኛል። በጧቱ ፈትኖኛል። የማይታለፉ ነገሮችን አልፌያቸዋለሁ። ግን እግዚአብሔር በፍቃዱ የኔ የምፈልገውን ነገር ይሰጠኛል። ይዘገያል፣ ግን ይሰጠኛል። አሁንም YouTube ቻናሌ ለፍሬ እንደሚበቃ 100% እርግጠኛ ነኝ። ግን እስከዛ ድረስ ለምን ይሄኛውን ቻናል ሳሳድጌ ያኛውስ የሆነ ችግር ሊደርስበት ስለሚችልም ለምን ይሄኛውን አላሳድግም ብዬ በአዲስ መጥቻለሁ ማለት ነው። ውድ እህቶችና ወንድሞቼ አብሮነታችሁ አይለየኝ። እንግዲህ እኔ social media ለመስራት በጣም ፍላጎት ስላለኝ አንድ ነገር fail ሲያደርግብኝ ወዲያው መንኮታኮት የለብኝም ብዬ መጀመሪያም ወደ social media ስመጣ ራሴን አጠንክሬ ነውና የመጣሁትኝ። አሁንም እግዚአብሔር አምላክ እሱ መድኃኔዓለም ሰው ሊያስቀይመን ይችላል። ባለባበሳችን፣ በመልካችን፣ ባነጋገራችን ሊነቅፈን ሊንቀን ይችላል። ፈጣሪ አምላክ ግን ልጆቹን በኩል አይኑ ነው የሚያዩ። አማረብን አላማረብን፣ ተዋብነን አልተዋብነን፣ ቆንጆ ሆነን ሀብታም ሆነን ድሃ ሆነን እሱ አያማርጥም። የኛ ያዘጋጀውን ለማንም አይሰጥም። ለኛው ነው ለራሳችን የሚሰጠንና ይፈትነናል። ግን እንደሚሰጠን 100% እርግጠኛ ነኝ እና እሱ መድኃኒዓለም ያውቃል። የያዘልኝን እኔ ምን እንደምላችሁ አላቅም። በጣም በህይወቴ በጣም ደስተኛ ነኝ። ምክንያቱም ማንኛውም ሴት የምትመኘውን አይነት ህይወት እየኖርኩ ነው። ደስተኛ ነኝ። ፈተናዎች አሉ። ነገሮች አልጋ ባልጋ ላይ ሆኑልኝ ይችላሉ። ግን ነገን ተስፋ እያደረግኩኝ ባለኝ ነገር ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። የተነሳኝን ብቻ ሳይሆን ያለኝን ነገር እያመሰገንኩኝ ሁሌም ተስፋ እንዲኖረኝ ራሴ ላይ የሆነ ስራ እየሰራሁ ነው ማለት ነው። እና ሁላችሁም ብትሆኑ በሰው ተስፋ ልትቆርጡ ትችላላችሁ። በእግዚአብሔር ግን መቼም ቢሆን ተስፋ እንዳትቆርጡ። የሄደው ይሄዳል፣ የመጣው ይመጣል። እንደዚህ ናት ህይወት፣ አለቀ። ሁሌ የሆነ ነገር ሲደርስብን ትዳራችን ስንፈታ ሊሆን ይችላል፣ አግኝተን ስናጣ ሊሆን ይችላል፣ ገንዘባችን ሌላ ሰው ሲበላብን ሊሆን ይችላል። ወዲያውም ኩትኩት ብለን ከዚህ በኋላ ዓለም በቃ የምንል ሰዎች አለን። አይሆንም። ህይወት ሰው ስንሆን መውደቅ መነሳት ግድ ይላል። በቃ እግዚአብሔር የሚወደውን ሰው ይፈትናል። 4 ነጥብ። ይህንን ማመን ግድ ይለናል ማለት ነው። እና እኔም ዛሬ እንግዲህ አዲሱን ቻናሌን ይዤ ወደዚህ ከተፍ ብያለሁ። አብሮነታችሁ አይለየኝ። አብዝቼ አበዛዝቼ ነው የምወዳችሁ። እስካሁን ድረስ ለምትከታተሉኝም ለወደፊትም ቤተሰብ ለምታደርጉኝ እህት ወንድሞቼ እንኳን በሰላም መጣችሁ እያልሁኝ እቀበላለሁ። አብሮነታችሁ አይለየኝ። እንግዲህ ያን 90 ቀን ዝም ብዬ ከማንቀላፋ ብዬ አዲስ ቻናል ከፍቻለሁና ቤተሰብ አድርጉኝ። ምክንያቱም የምገድበት ቀን 7 ወር ነው የቀረኝ ሀገር ልገባ። እስከዛ ትንሽ ለሞካከር ብዬ ነው። ገንዘቡን አልቀመስኩትም፣ ብዙም አልቆጨኝም። ግን social media የመስራት ፍላጎቱ ስላለኝ ነገም ከዚህ የባሰ ነገር ቢገጥመኝ እንደምነሳ 100% እርግጠኛ ነኝ። ሁላችሁም ስለምታበረታቱኝ፣ አይዞሽ፣ ጠንክሪ፣ ጎበዝ ነሽ፣ ትችያለሽ ለምትሉኝ እህቶችና ወንድሞቼ በጣም እያመሰገንሁኝ ሁሌም እንደማትለዩኝ ተስፋ አደርጋለሁኝ። እናንተም ብትሆኑ በተለያየ ምክንያት ቻናላችሁ ችግር የገጠመው አለመደንገጥ፣ አለመፍራት፣ ነገ ተስፋ እንዳለን አዲስ ቀን እንደሆነ ማለም አለቀ። ማንም ምንም ሊለን ይችላል። አንዳንዴ የምንኖረው ለሰው ነውና እኔ አሁን ለሰው ቢያንስ money ብሆን ምን አለበት ምናምን ስል ነበር ሰሞኑን ማለት ነው። ግን የሆነ ሰው አብሮኝ ያለ ሰው ምን እንደሚል ምን እንዳለ ልንገራችሁ። ገበያ ላይ ወይ ደሞዙን አልቀመስሽው ምን ሆነሽ ነው እንደዛ አድርጎ ያስቆጨሽ? መቆጨት የለብሽም እኮ አለኝ ማለት ነውና አንዳንዴ በአጠገባችሁ ያለው ሰው ሲያበረታታችሁም በጣም ደስ ይላልና እግዚአብሔር የተመሰገነ ይሁን የሚያበረታታኝ ሰው ስላለ።